ውድ አድማጭ ተመልካቾቼ፣ ዛሬ በዚህ ፕሮግራም ላይ ይዤላችሁ የምቀርበውን ለብዙዎቹ እንድታደርሱ በአክብሮት እጠይቃለሁ። ምክንያቱም ሁላችንም ኢትዮጵያውያን ይህንን ድብቅ ሴራ ልናውቅ ልንመረምር ይገባል። የድብቁ ዓለም አስገዳጅ ኃይላት ኢትዮጵያ ውስጥ የጦር ካምፕ ዋሻ መገንባት ለምን ፈለጉ? በዚህ የመጨረሻው መጨረሻ ዘመን ላይ እየሆነ ያለው ነገር ሁሉ ለመስማት ከመጎርበጡ የተነሳ ጆሮ ያሳምማል። በተለይም ስለ ኢትዮጵያውያን የሚነገረውም ሆነ የሚጻፈው እጅጉን የተጋነነና ለማመን የሚከብድ ይመስላል። ይህ የሆነው ካለ ምክንያት አይደለም። እምነታችን የተመሰረተው በሚታየው፣ በሚጨበጠውና በሚዳሰሰው ነገር ላይ ብቻ በመሆኑ ነው። ከአእምሮአችን ጨለማ የተነሳ የማይታየውን የማየት አቅማችንም ተገድቧል። የማይታየውን ለማየት መንፈሳዊ አይኖቻችን ተገልጠው ስራቸውን መስራት ይኖርባቸዋል። አድማጭ ተመልካቾቼ፣ የሳጥናኤል ጎል ኢትዮጵያ የሚል መጽሐፍ ያነበባችሁ ይመስለኛል። ካላነበባችሁም ከዚህ ፕሮግራም በኋላ እንድታነቡ በአክብሮት ጋብዛለሁ። እስከ ገጽ 154 የቀረበው ዘገባ የ G8 እና G20 አገሮች ተሰብስበው በኢትዮጵያ ላይ አካሄዱት ወይም ዶለቱት የሚባለውን እውነት ወይም ደግሞ ለእውነት በጣም ቅርብ እንደሆነ የሚረዱት ጥቂት ኢትዮጵያውያን ሊሆኑ እንደሚችሉ ገምታለሁ። እንደ መጣቀሻ ያነሳሁት የሳጥናኤል ጎል ኢትዮጵያ የሚለው መጽሐፍ ዋናው ዓላማ ኢትዮጵያን ከሚመጣው ጥፋት ማዳንና ትውልዱንም መታደግ በመሆኑ እኔም በዚህ ታላቅ ተልእኮ ላይ ተመስርቼ እውነታውን ይበልጥ ማጉላትና ማሳየት እሻለሁ። በዚህ መጽሐፍ ውስጥ አንድ የ G8 ሀገሮች የሚመካከሩትን ንግግር ወደ እናንተ በማቅረብ የፕሮግራሜ ጅማሬ አደርጋለሁኝ። እንዲህ ይላሉ በመጽሐፍ ውስጥ። የጦር ካምፕ በኢትዮጵያ ለማቋቋም ተመሳሳይ የሆነ ቅድመ ዝግጅት አለው ወይም ነበረው። ብዙ ወንድሞች ደጋግማችሁ እንዳላችሁት ሁሉ ኢትዮጵያ ጎላችን መሆኗን ስራችንን አቅልሎታል። ኢትዮጵያውያኑ ቃሉን ጠርቶ በግልጽ ወረራ ብለን እስካላካሄድንባቸው ድረስ ሊከላከሉ አይሞክሩም። ይህንን ባህላቸውን ጠንቅቀን እናውቃለን። ስለምናውቀውም አንድ ነገር ከማድረጋችን በፊት የሚወጡ ዜናዎች ህዝቡ በቀና ምልከታ እንዲረዳቸው አድርገን ከማቅረብ ያለፈ አስጨናቂ ስራ ውስጥ ገብተን አናውቅም። ይህ ድምዳሜያቸው የተሳሳተ አይደለም። ምክንያቱም ሌሎች ተሞክሮችም የሚነገሩለት የሚሉትን ነውና። በመሰረቱ የጨለማው ኃይላት የምድር ውስጥ ከተማ ለመገንባት ሲያቅዱ ኢትዮጵያ የመጀመሪያው ሀገር አይደለችም። እዚህ ጋር ውድ አድማጭ ተመልካቾቼ ልብ በሉ። June 1 ቀን 2016 ዓመተ ምህረት ተመርቆ June 16 ቀን 2016 ዓመተ ምህረት አገልግሎት መስጠት የጀመረ ታላቅ ግንባታ በስዊድን ተገንብቷል። የከተማው ግንባታ በተራሮች ስር የሚያልፍ ሲሆን 57 ኪሎ ሜትር ርዝመትም አለው። 17 ዓመታት እንደፈጀ የሚነገርለት ይህ ግንባታ ከ12 ቢሊዮን ዶላር በላይ ፈጅቷልም። በምርቃቱ ላይ ልብ በሉ። የአሜሪካን፣ የእንግሊዝ፣ የፈረንሳይ፣ የሆላንድ፣ የጀርመን፣ የኢጣሊያን፣ የኦስትሪያና ሌሎች ሀገራት መሪዎች፣ ከሃይማኖት ተቋማት ደግሞ የካቶሊክ፣ የአይሁድ፣ የእስልምናና የሌሎችም የእምነት አባቶች ተገኝተዋል። በምረቃው ወቅት ከጭንቅላታቸው ላይ ቀንድ ያለው ጭንብል ያጠለቁ እጅግ በርካታ ዝነኛ የኪነ ጥበብ ሙያተኞች ድምፅ አልባ ሰይጣናዊ ትርኢት አሳይተዋል። በአጠቃላይም የጨለማው ኃይላት አንድ ነገር ከማድረጋቸው በፊት በተለያዩ ማዕዘናት ቅድመ ሁኔታዎችን የማመቻቸት ሰፊ ስራ የሚሰሩና የሚያሰሩ በመሆናቸው ያን ያህል ፈታኝና አስጨናቂ ነገሮች ያጋጥማቸዋል ተብሎም አልታሰበምም። በገንዘብ የተገዙ፣ በስልጣን የተደለሉ፣ በቀጽበ ተስፋ የናወጹ ጥቂት የማይባሉ ኢትዮጵያዊ ምሁራን አሉላቸው።
በማንኛውም ጊዜ ማንኛውንም የኃይል እርምጃ መውሰድ የሚችሉ ቱጃሮችና ታዛዥ ባለስልጣናት እስካሉ ድረስ እኛን ይጭነቀን እንጂ እነርሱን ለምን ቢባል ይጭነቃቸው። በመጀመሪያ ደረጃ ትውልዱ በአእምሮ ቁጥጥር mind control እንዲነፍስ እንዲደነዝዝ ተደርጓል። የነፈዘ አእምሮ ደግሞ የተነገረውን ሁሉ እውነት ነው ብሎ ይቀበላል። ከሀገራዊ ጉዳዮች ይልቅ ተራና አልባሌ ነገሮች ያማልለዋል። ኢትዮጵያዊ ማንነቱ፣ ሃይማኖታዊና ባህላዊ የአትንኩኝ ባይነት እሴቶቹ በደራሽ ጎርፍ መልክ ከአእምሯቸው ተሸርሽረው ተወስደዋል አሊያም ተነዋል። የጨለማው ኃይላት አስተምረው ስምና ዝና በሰጧቸው ኢትዮጵያዊ ምሁራኖቻቸው አማካኝነት በአዎንታዊና አሉታዊ አስተሳሰብ ፍልስፍና ትንታኔያቸው የተደበቀ አጀንዳቸውን በማስረጽ ሴራ ተጠምደዋል። አዎንታዊ አስተሳሰብን የሕይወት መርህ በማድረጌ የተትረፈረፈ ሀብትና ንብረት አግኝቻለሁ፣ በአጭር ጊዜም የስኬት ማማን ደርሻለሁ የሚሉ አንዳንድ ምሁራን እመኑኝ፣ የእኛን አርአያ ከተከተላችሁ እናንተም ባለጸጋ ትሆናላችሁ ሲሉ ይደመጣሉ። በዚህ ድስኩራቸው እንደተሳባችሁ ካረጋግጡ አስተምረውና አሰልጥኗችሁ ከዚያም የራሳቸው ማህበረሰብ ይፈጥራሉ። ይሄ የሚሆነው ታዲያ ሶስተኛው የ universe ህግ ነው የሚሉትን የመፍቀድ ህግ ወይም free will ተቀብላችሁ ስትፈጽሙ ብቻ ይሆናል። ይህ ህግ ሰዎች ወደ ቡድኖች ወይም ተቋማት በግልም ሆነ በጋራ የፈለጉትን እንዲያደርጉ ወይም ደግሞ እነርሱነታቸውን ባለበት እንዲቀጥል መፍቀድ ምንም አይነት ተቃውሞ አለማቅረብም ያስተምራል። አንዱ ሌላውን ሲበድል አይቶ እንዳላየ ሰምቶ እንዳልሰማ መሆንን ምንም ነገር እንዳልተፈጸመ ቆጥሮ ነገሮች በዝምታን ማለፍ እንዳለብን ይሰብካሉ። በዚህም ሂደት ማንኛውንም ነገር በፈለገው ጊዜ ሲፈጽም እያንዳንዱ ምን አገባኝ ማለት እንዲለማመድ ይመክራል። ኢትዮጵያዊ ብሔራዊ የሀገር ፍቅር ስሜትም ይጠፋል። የሀገር ፍቅር ስሜታችን ባጣነው መጠንም ሂድ ሲባል የሚሄድ፣ አጎንብስ ሲባል የሚያጎነብስ ትውልድ ይፈጠራል። አገሩን ሲቆርሱበት፣ የገዛ ሚስቱን ሲያማግጡና ሲደፍሩበት ዝም የሚል ትውልድ ማግኘት ነው የመፍቀድ ህግ አይነተኛም ተልዕኮ። የሲሲሊ የማፊያ ቡድኖች ሲሲሊያውያን ምንም ነገር ሲፈጸም ግድያና ዝርፊያን ሲካሄድ አይተው እንዳላዩ ሰምተው እንዳልሰሙ እንደሚሆኑ በኦሜርታ ህግ አንጸዋቸዋል። የሲሲሊ የማፊያ ቡድኖች የኦሜርታ ህግና የኳንተም ፊዚክስ የመፈቃቀድ ህግ በተልዕኳቸው የአንድ ሳንቲም ሁለት ገጽታዎች ናቸው። ሰዎች ያሻቸውን ነገር እንዲያደርጉ በመፍቀድ በዝምታም በመመልከት ወደ ብልጽግና ትደርሳላችሁ እያሉ ማስተማር የጨለማው ኃይላት ድብቅ አጀንዳ ነው ከማለት ያለፈ ሌላ ምን ሊባል ይችላል? ነባራዊ እውነታና የመፍቀድ ህግ አስተምሮ መቼም ሆነ የትም አይስማሙም። እዚህ ጋር የሮበርት ሙጋቤን የአንድ ወቅት ንግግር መጥቀስ ያስፈልጋል። How do you convince the coming generation that education is the key success when we are surrounding by poor graduate and rich criminals ነበር ያሉት። እውነት ነው። ሀገሪቱ በድሃ የትምህርት ምሩቃንና በሀብታም ወንጀለኞች ተጨናንቃ ያለችበትን ሁኔታ ጠንቅቆ ለሚያውቅ ትውልድ ትምህርት የስኬት ቁልፍ ነው ብሎ ማሳመን ፍጹም የማይቻል ይመስለኛል። የመፍቀድ ሕግ አስተምሮም ለኢትዮጵያውያን ልክ እንዲሁ ነው። ስለዚህ ኢትዮጵያውያን የጨለማውን ኃይላት የስውር ወረራ በቀናነት ተመልክተው ይቀበሉታል ለማለት ቢከብድም እየሆነ ያለው ግን ከሚሉት የተለየ አይደለም። ለማንኛውም G20 ሀገሮች በብራሰልስ ተሰብስበው በኢትዮጵያ ላይ ያካሄዱት ዱለታ አልተቋጨምና ወደዚያ እንደገና እንመለስ። እንዲህም እያሉ ነበር የተመካከሩት። በኢትዮጵያ የጦር ካምፕ ማቋቋም ቀላል የመሆን ያክል ከባድ ስራም በውስጡ አለ። ይህም በእናንተ የትብብር ተግባር ፍጻሜ ላይ መድረስ ያለበት ጉዳይ ነው። የጦር ልምምድ ለማድረግ በሚል ብቻም ሳይሆን የውሃና የሌሎች የልማት ዘርፍ በወዳጅነት የተፈቀደልንና የያዝናቸውን የገዛናቸውን ስትራቴጂያዊ ቦታዎች አሉ። የውስጥ ለውስጥ ቁፋሮና የአዲስ ከተማ ምስረታው ምን ያህል ግዙፍ ፕሮጀክት መሆኑን ትረዱት ዘንድ ነው የበጀቱን መጠን በግልጽ ያስቀመጥነው። ይህ ገንዘብ በአራቱም የኢትዮጵያ አጎራባች ሀገራት መነሻውን ያደርጋል። ከኤርትራ ተነስቶ ወደ ኢትዮጵያ መሀል፣ ከሰሜን ሱዳን ተነስቶ ወደ ኢትዮጵያ መሀል የሚሻገርና በመጨረሻም ወደ አንድ መገናኛ የሚያደርሰን ነው። ይህ የምታዩትና በዚች ምድር ተገንብቶም ታስቦም ታልሞም የማይታወቅ ግንባታ ባያችሁት ፕላን መሰረት በአጭር ጊዜ ውስጥ ተገንብቶ ያልቃል። ይህ ፕላን በሰው እጅና አእምሮ የተነደፈ ሳይሆን በራሱ በልዑላችን ወይም በሰይጣን እጅ የተነደፈ ነው። ይህ ግንባታ በአራቱም የሀገሪቱ አቅጣጫ ተጀምሮ ወደ ፍጻሜው ሲደርስም አንድ ራሱን የቻለና ፍጹም ዘመናዊ የሆነ አገር መሆኑን የሚችል ሲሆን በምድራችን ላይ ለመጀመሪያ ጊዜ 100% እንከን የለሽ ከተማ ሆኖ የሚጠናቀቅ ነው። ፍጹም የሆኑና የተሟሉ ነገሮች ብቻ የተካተቱበት አስደናቂ ከተማ፣ የማያቆራረጥ የኤሌክትሪክ ኃይል፣ የማይቆራረጥ እጅግ ፈጣን የሆነ የብሮድባንድ አገልግሎት፣ 100% ንጹህ የመጠጥ ውሃ አቅርቦት፣ ታይተው የማይታወቁ ፍጹም ድንቅ የሆኑ ዘመናዊ ሆቴሎችና ቡና ቤቶች፣ ፍጹምና ዘመናዊ የሆኑ አውቶሞቢሎች፣ አስደናቂና ረቂቅ sky car ኦች፣ የአየር ላይ አውቶሞቢሎች ማለት ነው። ከቅንጣት ጠጠር የነጹ ምቹ መንገዶች፣ አምረውና ተውበው ያለማቋረጥ ዝንተ ዓለም የሚበሩ የጎዳና ላይ መብራቶች፣ በ4G የናኖ ቴክኖሎጂ የሚሰሩ ባንኮችን ጨምሮ ሁሉም ነገሮች። ወንድሞች ሆይ፣ ይችን ከተማና በውስጧ የሚኖሩትን ነገሮች በሰውኛ አእምሮ ተንትኖ ማስረዳት እጅግ ከባድ ነው። ብቻ ግን ለወሲባዊ ግንኙነት ምቹ የሆኑ የዓለማችን ቆነጃጅት ሴትና ወንዶች በግፍ የሚገኙበትና አንዳች እንከን የሌለበት ፍጹም የሆነች ምቹ ከተማ ነች። ክብር ለፍትሃዊ ጥበበኛ ልዑላችን ወይም ሰይጣን። ያለ ውጣ ውረድ የፍጻሜው ሐሴት መጎናጸፊያ ከተማ ናት። አሜን። እንዲህ እያሉ የጨለማው ኃይላት በዚች ምስኪን ሀገር ላይ ያልመከሩት ምክር፣ ያላቀዱት እቅድ የለም። የሳጥናኤል ጎል ኢትዮጵያ የሚለው የዚህ መጽሐፍ ደራሲ በ G20 ሀገራት የዶለቱትን ንግግር እንደወረደ ያሰፈረው እውነተኛ ታሪክ እንደሆነ ይነግረናል። መጽሐፉ ታትሞ ባለፋቸው በእነዚህ ጥቂት ዓመታት ውስጥ ከየትኛውም ወገን የቀረበ official ማስተባበያም የለም። በመሆኑም እንደ አንድ የታሪክ መረጃ የመጥቀስ አግባብም አለው። በእነዚህም መሰረት የጨለማው ኃይላት ኢትዮጵያ ውስጥ ለሚገነቡት የዋሻ ውስጥ ከተማና የጦር ካምፕ በልማት ሽፋን በወዳጅነት የተፈቀደላቸውና በግዢ የያዟቸው ስትራቴጂያዊ ቦታዎች እንዳሏቸው ከገለጻቸው መረዳት ይቻላል። በተለይም የኢትዮጵያና የአፍሪካ መዲና በሆነችው በአዲስ አበባ የሚካሄደው መልሶ የማልማት እንቅስቃሴ እንዲሁም ነባር ነዋሪዎች በማፍረስ እንዲለቁ የተደረጉባቸው ወሳኝ ወሳኝ ጠቀሜታ ያላቸው አካባቢዎች መሆናቸው፣ በሌላም በኩል የመንግስት መሬትን በሊዝ የመሸጥ ሱስና ያለውንም ቁርጠኝነት ከግምት አስገብተን ስንመረምረው የጨለማው ኃይላት የዶለቱት ዱለታ ለእውነትነት የቀረበ መሆኑን እንገነዘባለን። በእርግጥ በ1987 እስከ 88 ለህትመት የበቃው ተጋሩ በተሰኘው ስለ ተጋሪዎች አመጣጥና ስለ አክሱም ስልጣኔ የሚያትተው የታሪክ መጽሐፍ ከአክሱም እስከ ግብጽ ድረስ የመሬት ለመሬት ውስጥ ወይም ዋሻ መንገድ እንደነበረ ይነግረናል። ካስፈለገም በቀዳማዊ ኃይለ ሥላሴ ዘመነ መንግስት የአውሬው ሰባተኛ ራስ የምትባለው አሜሪካ በሀገረ ኤርትራ ይጠቀምበት የነበረው የቃኘው ሻለቃን underground መጥቀስም ይቻላል። እስካሁን ምን እየተደረገ እንዳለ መረጃው ባይኖረንም ውስጥ ለውስጥ እናስፋፋ ላለ የማይስፋፋበት ምክንያት አይኖርም። የጨለማው ኃይላት ወይም G8 እና G20 ሀገራት ከኤርትራ፣ ከጅቡቲ፣ ከኬንያ ውስጥ ለውስጥ የመሬት ምሰው ወደ መሀል ኢትዮጵያ አዲስ አበባ በመምጣት የዋሻውን ከተማ እንሰራለን ማለታቸው የህዝብን አስተሳሰብ አቅጣጫ ለማስቀየር ይመስላል። እንደሚታወቀው አዲስ አበባ ዙሪያ ገቧ የውስጥ ለውስጥ ዋሻዎች ያሉባት ከተማ ነች። ለምሳሌ ምንም እንኳን ለህዝብ ይፋ ባይደረግም ለጎብኚዎችም ክፍት ባይሆንም ከፊት በር አካባቢ ተነስቶ እስከ ዓለም ገና የሚዘልቅ የውስጥ ለውስጥ ዋሻ መኖሩ ለአዲስ አበቤ ህዝብ የአደባባይ ሚስጥር ነው። እናስ ታዲያ የጨለማው ኃይላት ኢትዮጵያ ውስጥ የጦር ካምፕ ዋሻን ለመገንባት ከኢትዮጵያ ጫፍ በመነሳት ለምንና ለማን ሲሉ ይደክማሉ? ዓለም ከተለያየ አቅጣጫ መጥቶ በኢንቨስተር ሽፋንና ከለላ ያሻውን ቦታ መርጦ የሚፈልገውን ግንባታ በመገንባት እየተራኮተ ባለበት በዚህ ዘመን በአዲስ አበባ የዋሻ የጦር ካምፕና ከተማ ላለመገንባቱ እርግጠኛ መሆን አንችልም። የጨለማው ኃይላት ታማኝና ንቁ ተሳታፊዎች ጥቁሩ ቢሊዮነር ይህንን ታላቅ ተልዕኮ የማያስፈጽምበት አንዳችም ምክንያት የለም። በሌላም በኩል የጨለማው ኃይላት ኢትዮጵያን ማዕከል ካደረጉባቸው ምክንያቶች ውስጥ የወሲብ ርኩሰታቸውን የሚፈጽሙባቸው ቆነጃጅት ሴቶችና ቆንጆ ወንዶች እንደ ልብ የሚገኙበት ሀገር የመሆኑን ጉዳይም ነው። የሀገሪቱ የአየር ንብረት ተስማሚነትም ተያይዞ ሊጠቀስ ይችላል። ይሁን እንጂ እነዚህ ሁሉ ተጨማሪ እንጂ ዋነኛ ምክንያቶች አይደሉም። ዋነኛው ምክንያት መንፈሳዊ ተልእኮና ዓላማ ነው። ውድ አድማጭ ተመልካቾቼ፣ ዋነኛው ምክንያት የተባለው መንፈሳዊ ተልእኮና ዓላማ ምንድን ነው? ሀያል ሀገራት የሚባሉት በነ አሜሪካና እንግሊዝ የሚመራው የ G8 እና G20 አገራት ኢትዮጵያ ውስጥ ውስጥ ለውስጥ ዋሻዎችን ለመስራት የተነሳበት ያቀደበት ዋነኛ ዓላማው ምንድን ነው? ይህም በቀጥታ ከመንፈሳዊ ተልእኮ ዓላማ ጋር የተያያዘ ነው። ስለዚህ ጉዳይ የሚቀጥለው ሳምንት ይዘንላችሁ እንቀርባለን። በመልካም ጎን የተነገሩን ሁሉ መልካምነታቸውን መርምረን እንድረስበት። የዛሬውን ፕሮግራም እዚህ ላይ እናጠናቅቃለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር። Like፣ subscribe እና share ያድርጉ። ለብዙዎችም ይህንን እውነት ያደርሱ።